አረጋ ከበደ ቢሮ በፋኖ ኃይሎች ተከበበ። አረጋ ወደ 4 ኪሎ የድረሱልኝ ጥሪ ያሰሙ ሲሆን ይህን ተከትሎ ሌሊቱን የኮማንድ ኃይል ከደብረ ዘይት ተነስቶ ባህር ዳር ገብተዋል። ባህር ዳር የፋኖ መፈንጫ ሆናለች፣ ማናችንም ደህንነት አይሰማንም ያሉት ፕሬዝዳንት አረጋ ከፍተኛ ቁጥር ያለው ሰራዊት ወደ ከተማዋ እንዲላክላቸው መጠየቃቸው የተሰማ ሲሆን ጠቅላይ ሚኒስተሩ አብይ አህመድም ለፕሬዝዳንቱ ጥያቄ ምላሽ መስጠታቸው ታውቋል። 64ኛ ክፍለ ጦር ከሶማሌ ክልል ተነስቶ ወደ ባህር ዳር እየተዘዋወረ መሆኑ ተሰምቷል። በሌላ መረጃችንም ደግሞ የኢሳያስ ጀነራሎች የጦር እቅድ ሾልኮ ወጥተዋል። ጀነራሎች በየትኛው አቅጣጫ ወደ ኢትዮጵያ ጦርነት እንደሚከፍቱ መወሰናቸው ተነግረዋል። እንደተፈራው ኤርትራ ጦርነቱ ልትጀምረው ነው። አንድ ወታደራዊ መረጃ ከአስመራ ይፋ ሆኗል። መረጃው ኤርትራ በኢትዮጵያ ለመከተል ያሰበችውን የጦር ስልት የሚመለከት ነው። የኤርትራ ጀነራሎች ከፕሬዝዳንት ኢሳያስ አፈወርቂ ጋር በሰፊው መክረው የደረሱበት ድምዳሜ እንደሆነ ሾልኮ የወጣ መረጃ አረጋግጠዋል። ከሁለት የጦር ስልቶች መካከል አንደኛው አሁኑ ተግባራዊ እየተደረገ እንደሆነ ዘገባው ጠቁሟል። ይህ ተግባራዊ እየሆነ ያለው የጦር ስልት ኢሳያስ ከዚህ ቀደም በተለያዩ ግንባሮች ውጤታማ የሆኑት እንደሆነም ተነግረዋል። የተወደዳችሁ የኢትዮ ፖስት ቤተሰቦች እነዚህ ሁለት ጥብቅ መረጃዎችን እናጋራችኋለን። ቪዲዮ like እና share እንዲሁም subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃችን እናልፋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ። የአማራ ክልል መዲና ባህር ዳር ከሰሞኑ በተደጋጋሚ በፋኖ እየተዘየረች እንደሆነ ከስፍራው የሚወጡ መረጃዎች ያመላክታሉ። ከተማዋ የፋኖ ኃይሎች በፈለጉ ጊዜ ገብተው የሚወጡባት ብቻ ሳይሆን ከፍተኛ የመንግስት ኃላፊዎች ሳይቀር አፍነው የሚወስዱባትና በመንግስት ሰራዊት ካምፕ ላይ ጭምር ጥቃት ከፍተው ጉዳት የሚያደርሱባት መሆኑን ያስጨነቃቸው ፕሬዚዳንት አረጋ ከበደ በመጨረሻም ፋኖ ከሰራዊቱ አቅም በላይ ስለመሆኑ የጠቆሙበትን አስተያየትም ሰጥተዋል። ባህር ዳር የፋኖ መፈንጫ ሆናለች፣ ማናችንም ደህንነት አይሰማንም ያሉት ፕሬዝዳንት አረጋ ከፍተኛ ቁጥር ያለው ሰራዊት ወደ ከተማዋ እንዲላክላቸው መጠየቃቸው የተሰማ ሲሆን ጠቅላይ ሚኒስተሩ አብይ አህመድም ለፕሬዝዳንቱ ጥያቄ ምላሽ መስጠታቸው ታውቋል። 64ኛ ክፍለ ጦር ከሶማሌ ክልል ተነስቶ ወደ ባህር ዳር እየተዘዋወረ መሆኑ ተሰምቷል። ዛሬ ምሳ ሰዓት አካባቢ ጀምሮ የመከላከያ ሰራዊት 64ኛ ክፍለ ጦር ከሶማሌ ክልል በመነሳት በተከታታይ በረራዎች ባህር ዳር በላይ ዘለቀ ኤርፖርት እንደገባ የመረጃ ምንጮችም ጠቁመዋል። አሁንም በአካባቢው መንግስት ኃይሎች መካከል ኃይለኛ ውጥረት፣ ግርግር ተፈጥሯል ሲሉ አክለውም ገልጸዋል። ባህር ዳርን ከበባ ውስጥ አስገብቶ የብልጽግና ሹማምንቶች እስትንፋስ በቅርብ ርቀት እየተከታተለ እና እያስጨነቀ የሚገኘው ፋኖ ባህር ዳር ከተማ ውስጥ ከባባድ ኦፕሬሽኖችን በመስራትና ተከታታይ የቦምብ ፍንዳታዎችን በማድረስ መንግስትን ሲያስደነብር የሰነበተ ሲሆን አሁን ደግሞ ለመጨረሻ ኦፕሬሽን ከእንባውን ጠበቅ እያደረገ መሆኑን እና በቅርብ ርቀት ያለ ከተሞችን በሙሉ እየተቆጣጠረ ነጻ ቀጠናዎችን እያሰፋ መሆኑን እናረጋ ከበደን በእጅጉ ማስጨነቁ ታውቋል። በዚህ የመጨረሻ የድል ጉዞ ውስጥም ህዝቡ ከፋኖ ኃይሎች ጋር እያደረገ ያለው ትብብርና ቅንጅት ተከትሎ ከባህር ዳር እስከ 4 ኪሎ ከፍተኛ ትርምስ ተፈጥሯል የተባለ ሲሆን ፕሬዝዳንቱ አረጋ ደግሞ ለጠቅላይ ሚኒስተሩ አብይ ወሳኝና አጣዳፊ ነው የተባለ ጥያቄና ተማጽኖ ማቅረባቸው ነው የተሰማው። በአማራ ክልል ነገሮች ተለዋውጠዋል። ባህር ዳርን ከበባ ውስጥ አስገብተው የሰነበቱት የፋኖ ኃይሎችም ከባህር ዳር በ20ና 30 ኪሎ ሜትር ርቀት ላይ የሚገኙ የዙሪያ ከተሞችን እየተቆጣጠረ ሲሆን ዛሬም የአርበኛ ዘመነ ካሴ የትውልድ ስፍራ የሆነችውን መራዊ ከተማን ከማለዳ ጀምሮ በከፈተው ጥቃት ከአገዛዙ ኃይል ነጻ በማድረግ መቆጣጠሩ ተሰምተዋል። ጠቅላይ ሚኒስተሩ ፋኖን እስከ መስከረም አጋማሽ አጠፋዋለሁ ቢልም ባህር ዳርን ጨምሮ አማራ ክልል ውስጥ ግን ነገሮች ተቃራኒ እየተጓዙ መሆናቸውን እየተነገረ ነው። የአማራ ፋኖ በጎጃም ባህር ዳር ከተማን ዙሪያዋን ከቦ በብልጽግናው አገዛዝ ላይ ዶፍን ለማዝነብ እየተዘጋጀ መሆኑ ተከትሎ የሚይዙት የሚጨብጡት የጨነቃቸው አረጋ ከበደ ታዲያ ጽንፈኛው ኃይል መውጫ መግቢያችንን አጥሮ እያስጨነቀ ነው ሲሉ ለአለቃቸው አብይ አህመድም የነፍስ አድን ድረሱልን ጥሪ ማቅረባቸው የታወቀ ሲሆን ጠቅላይ ሚኒስተሩ አብይ አህመድም በበኩላቸው ፋኖ ወደ ባህር ዳር እንዳይገባ የተከፈለው ሁሉ ይከፈል በማለት ማዘዛቸውን እና በርካታ ኃይልም ወደ ባህር ዳር እየጎረፈ መሆኑ ተሰምቷል። መረጃችን የቀጠለ ሲሆን በሌላ መረጃችንም የኢሳያስ ጀነራል የጦር እቅድ ሾልኮ ወጥተዋል። ጀነራሎቹ በየትኛው አቅጣጫ ወደ ኢትዮጵያ ጦርነት እንደሚከፍቱ መወሰናቸው ተነግሯል። እንደተፈራው ኤርትራ ጦርነቱ ልትጀምረው ነው። አንድ ወታደራዊ መረጃ ከአስመራ ይፋ ሆኗል። መረጃው ኤርትራ በኢትዮጵያ ለመከተል ያሰበችውን የጦር ስልት የሚመለከት ነው።
የኤርትራ ጀነራል ከፕሬዝዳንት ኢሳያስ አፈወርቂ ጋር በሰፊው መክረው የደረሱበት ድምዳሜ እንደሆነ ሾልኮ የወጣው መረጃ አረጋግጠዋል። ከሁለት የጦር ስልቶች መካከል አንደኛው አሁን ተግባራዊ እየተደረገ እንደሆነ ዘገባውም ጠቁሟል። ይህ ተግባራዊ ከሆነ ያለው የጦር ስልት ኢሳያስ ከዚህ ቀደም በተለያዩ ግንባሮች ውጤታማ የሆኑበት እንደሆነም ተነግረዋል። የሰሜኑ ጦርነት ማፈጻጸም፣ የፕሪቶሪያው ስምምነትና የቀይ ባህር ጉዳይ ያቃቀራቸው የኢትዮጵያና ኤርትራ መንግስታት አሜሪካ እንዳለችው ቋፍ ላይ ናቸው። ምክንያቱ ደግሞ ከላይ የዘረዘርናቸው ጉዳዮች ናቸው። በተለይም የባህር በሩ ጉዳይ በኤርትራ መንግስት ያበሳጨውና ያስደነገጠው ጉዳይ እንደሆነ ይነሳል። ከወራት በፊት የኤርትራ መንግስት ውጭ ጉዳይ ሚኒስተር ኦስማን ሳላህ ለዲፕሎማቶች በሰጡት ገለጻ ኢትዮጵያ የባህር በር በኃይልም ቢሆን እናገኛለን ማለቷን ኤርትራን አስደንግጧል፣ ቀጠናውንም አምሷል ሲሉ መንግስታቸው በኢትዮጵያ የባህር በር ጥያቄ መደናገጥ አሳውቀው ነበር። ከዚህ ጊዜ አንስቶ ያዝ ለቀቅ ሞቅ በረድ የሚል ፍጥጫ በሁለቱ ሀገራት መሀልም ተከስቷል። ከ4 ወር በፊት ደግሞ የቀድሞው የኢትዮጵያ እርስ በርስ ዶክተር ሙላቱ ተሾመ በአልጀዚራ ያሰራጨው ጽሁፍ የሁለት ሀገራት መቃቃር ወደ ወታደራዊ ፍጥጫ እንዲያድግ አድርጎታል። ከዚህ ጊዜ አንስቶ ሁለቱ ሀገራት ሜካናይዝድ ጦራቸውን ወደ ድንበር አስጠግተው ከባድ የሚባል ፍጥጫ ውስጥም ገብተዋል። ኢትዮጵያ ሜካናይዝድ ጦሯንና የአየር ኃይል ማዘዣ ጣቢያዋን ወደ አሰብ ድንበር ቡሬ ማስገባቷን እንደ ፋይናንሻል ታይምስ ያሉ ዓለም አቀፍ ሚዲያ ዘግቦታል። በትላንትናው ዕለትም ደግሞ የቀድሞው የትግራይ ጊዜያዊ መንግስት አመራር የነበሩ ባለስልጣናት ባለፉት ተከታታይ ቀናት የኤርትራ ሜካናይዝድ ጦር በዛላምበሳ በኩል በይበልጥ እየተጠጋ ነው በማለት ተናግረዋል። ዛሬ ደግሞ ከወደ አስመራ አንድ ወታደራዊ መረጃ ከዋዜማ ሬዲዮ በኩል ሾልኮ ወጥቷል። የኤርትራ ወታደራዊ ግለሰቦችና ዲፕሎማቶችን የጠቀሰው ዘገባ የኤርትራ መንግስት በኢትዮጵያ ላይ ሀሰት የጦር ስልት መንደፉንና አንደኛው የጦር ስልት በአሁኑ ወቅት ጭምር ተግባራዊ እየተደረገ መሆኑን አንስተዋል። እንደ መረጃው ከሆነ ኤርትራ ከኢትዮጵያ ላይ ወደ ጦርነት ለመግባት ዝግጅቷን ጨርሳለች። ለዚህም ሁለት አይነት የጦር ስልት እንደምትከተል ከአስመራ የወጣ ሰነድም ጠቁሟል። አንደኛው የጦር ስልት የፊት ለፊት ውጊያ ሲሆን፣ ሁለተኛ ደግሞ ፕሬዚዳንት ኢሳያስ የተካኑበት የውክልና ውጊያ ማድረግ ነው። ሁለተኛው የውጊያ ስልት ተግባራዊ እየሆነ ነው የሚለው ዘገባው፣ ለዚህም ኤርትራ ባለፉት ወራት ለጎንደርና ጎጃም ያደረጓቸው ወታደራዊ ድጋፎችን ጠቅሷል። ዲፕሎማቶችና ወታደራዊ መኮንኖች ዋቢ ያደረገው ዘገባው እንደሚለው ከሆነ ከወራቶች በፊት ኤርትራ በጎጃምና ጎንደር ለሚንቀሳቀሱ የፋኖ አደረጃጀቶች ወታደራዊ ድጋፍ ማድረጓን አስታውቀዋል። ከዚህ በተጨማሪ የእስክንድር ነጋና የዘመነ ካሴ አደረጃጀቶች በአንድ ሆነው እንዲዋሃዱ ጥረት እያደረገች እንደምትገኝ የገለጸ ሲሆን፣ የእስክንድር ነጋ ቡድን ተወካይ በቅርቡ ኤርትራ ተገኝቶ ከኢሳያስ መንግስት ተወካዮች ጋር መገናኘቱን አስታውቀዋል። ከኤርትራ አመራሮች ጋር የተገናኘው የፋኖ ተወካይ የኤርትራን መንግስት ወታደራዊና ዲፕሎማሲያዊ ድጋፎችን እንደጠየቀም አስታውቀዋል። ከዚህ ቀደም እንደ ኦብነግ፣ ኦነግና ግንቦት ሰባት ያሉ አማጺ ኃይሎችን በመደገፍና ከለላ በመስጠት ከኢትዮጵያ መንግስት ጋር የውክልና ውጊያ ማድረጋቸው ይታወቃል። አሁንም ታዲያ ፕሬዚዳንቱ ኢሳያስ እንደ ፋኖ እና ኦሮሞ ነጻነት ሰራዊት ያሉ ታጣቂዎች ቡድኖችን መደገፍ መጀመራቸው በእርግጥም ኢሳያስ ወደ ውክልና ጦርነት ስልት ተመልሰዋል ወይ የሚያስብል ነው። ዘገባው የጠቀሰው ሌላ የውጊያ ስልት የፊት ለፊት ውጊያ ማድረግ ነው። ይሄ የሚሆነው ግን የኢትዮጵያ መንግስት ገፍቶ ነገሮችን ከቁጥጥር የሚወጡ እንደሆነ አንስቷል። ይሁንና ግን ዘመናዊ የጦር መሳሪያዎችን ላልታጠቃቸውና ኢኮኖሚዋ ለደቀቀው ኤርትራ ያዋጣዋል ወይ የሚል ጥያቄ የሚያስነሳ እንደሆነ ዘገባው ጠቅሷል። የኢትዮጵያ ኤርትራ ቅራኔ ከጀመረበትና የአማራ ክልል ወታደራዊ ግጭት ከተባባሰ ወዲህ የፋኖ እና ኤርትራ ስም በተደጋጋሚ አብሮ ይነሳል። በተለይ በመንግስት አመራሮች በኩል ፋኖ በኤርትራ መንግስት ይደገፋል የሚል ክስም ይሰማል። የመከላከያ ሰራዊት ከፍተኛ አዛዦችን በተለያዩ መድረኮች የሚያደርጉት ንግግር ፋኖን የውጭ ኃይሎች ተላላኪ በሚል ይፈርጁታል። እዚህ ጋር አንድ ጥያቄ ማንሳት ተገቢ ይሆናል። ይኸውም ፋኖ እና ኤርትራ ግንኙነት ከፈጠሩ በቀጠናው ምን ሊፈጠር ይችላል የሚለው ነው። ጥቂት ወደኋላ ተጉዘን ጉዳዩን እንፈትሸው። ኤርትራ ከኢትዮጵያ ማህፀን ተፈልቅቃ ከወጣች ጀምሮ በኢትዮጵያ የውስጥ ፖለቲካ እጃቸውን የማስገባት ታሪክና ልምድ ያላቸው ኢሳያስ አፈወርቂ ከጠቅላይ ሚኒስትሩ አብይ አህመድ መንግስት ጋር ቅራኔ ውስጥም ከገቡ በኋላ ፊታቸውን ወደ አማራ ኃይሎች ያዞሩ መስለዋል። የፌዴራል መንግስት ኤርትራ ፋኖን እየደገፈ ነው የሚል ጥርጣሬ ከያዙ ከራርመዋል። በኢትዮጵያ የሚንቀሳቀሱ ጸረ መንግስት ኃይሎችን የመደገፍ የ20 ዓመት ልምድ ያላቸው ወዲ አፎም በቀጠናው ያሉ አማጺዎችን በመደገፍ ይታወቃሉ። ለአብነትም የሱዳን ነጻ አውጪ ድርጅት በሱዳን ድንበር፣ አልሸባብን በሶማሊያ የደገፉ ታሪክ ሊጠቀሱ ይችላል። ከብልጽግና መንግስት ጋር ቅራኔ ውስጥ ከገቡ በኋላ ደግሞ ለፋኖ ወታደራዊ ድጋፍ በመስጠት የውክልና ጦርነቱን ተቀላቅለዋል። የፋኖ ኃይሎችና የኤርትራ መንግስት ግንኙነት የጀመረው ከሰሜኑ ጦርነት አንስቶ እንደሆነ አንዳንድ መረጃዎች ያመላክታል። አንዳንድ መረጃዎች እንደሚጠቁሙት የሶስተኛ ዙር የትግራይ ጦርነት ከመጀመሩ በፊት ቁጥራቸው 100 የሚሆኑ የፋኖ አባላት ለወታደራዊ ስልጠና ወደ ኤርትራ ሳዋ በሚስጥር ተልከው ነበር። ከእነዚህ ወታደሮችም ለወራት የኮማንድ ስልጠና ወስደው እንደተመለሱ በትግራይ ጦርነት እንዳልተሳተፉ ይነገራል። ይልቁንም በተለያዩ የአማራ ክልል በመሰማራት ታጣቂዎችን የመመልመል እና የማሰልጠን ስራዎችን እንደሰሩ አንዳንድ መረጃዎችም ይጠቁማሉ። ከዚህ ጊዜ አንስቶ ነው እንግዲህ የፋኖና የኤርትራ መንግስት ግንኙነትም የጀመረው። የተወደዳችሁ አድማጭ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።